ላይ ነው።
ምን መሳይ ነው ይላል።
አላይ ውስጥ ግቢስ።
ነይ እንጂ ያነት ነው እንደ
ጉድ ይፈላ። አንቺ ውስጥ እንዳትገቢ እፈራለሁ እኔ።
ጉዴ ነው ዛሬ ሰው።
ጅብ የለም።
አገዳ ጅብ ካለ ብለን ነበር። አገዳም የለም፣ ጥቁር ነው እንዳለ።
እዚህ ጋር
እዚህ ማን አገዳ?
Yolenaja.
ማን ይረማ? ትዝታ ያለበት አገዳ።
ፋዘር ሄደ፣ የት ሄደ ፋዘር? እስቲ ቆይ እንትን በይስ።
መስታየት። ወይኔ ልብስ ምን ይመስላል? ወይሌ ወይላ።
እንጂ።
እንዳለ ጥቁር ነው። ኦ ቢብሊያ ኩ አይነፍረውጥና አይነፍረውጥና ያ ሳዱ ነፍረውጥና።
በቆሎች እንደ አይሰባበሩ ብለሻል። ስንት
አይደለም፣ የሆነ ነገር ጨዋታ ቢወጣ እዚህ ውስጥ ላይ ማለት ነው፣ ወይ ጅብ ቢወጣብሽ፣ እስኪ አንድ ጥያቄ ጠይቅሽ።
ሰፈሬ ነው የምሮጠው።
ሰፈር ወዴት እንደወጣ ታውቂያለሽ? እዚህ ውስጥ ላይ?
አዎ፣ ከዚህ ጋር የምወጣው።
እኔ ዝም ብዬ በጌስ ነበር የምሮጠው።
የማላውቀው ሰፈር ልገባ ነው።
እንኳን ልሮጥ ማለት ነው፣ ከአገዳ ጋር እየተረማመስኩኝ ማለት ነው። እዛ መውደቄ ነው።
አገኘሽ ሌላ አሁንም የሚጣፍጥ ሂድ ዋጅ።
እጂ ማ
ረሀብ ቀና። እሺ እሺ ሲሚ።
አይ ደቂቃ ነው ምትባ። ኩል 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 ብታት ወራ በይ። ቀይ ምን ጋር ነው? ወይኔ ጨነቀኝ። ኑ ኑ ኑ ኑ ብስሚላ ጨነቀኝ። كيف كل يوم الليلة؟ ላይን ዘርኔ ዴ ክሊ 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 መጀመሪያ ወረካያን. ወይ. ምን? ለንቀለ ለምጣ ባቄላ ወይ ላይ ባቄላ ነው ኩላ። በሱን ቆመ ጓራ። ያው ስንዴ ይሄን ይመስላል። ዋይ እንዴ የወንዙ አበባ። እሺ፣ ያው ራብክ ያው ስንዴ ይሄን ይመስላል። ግን አሁን እንትን እያለ እሺ ይሄ ስንዴ ነው ገዘሎ ስራ ሄደውም ወይ ገብስ ነው ወላሂ በይ ተኝቷል። በአላህ ጅብ ነው። ባቄላ ያኛ በጣም ከዛ በኩል ያለው ባቄላ ነው። በጣም ነው የሚያስፈራው። እዚህ ውስጥ እንዳለ በቆሎ እኮ ነው፣ ጫካ ነው። ሰው እንዴት ገብቶ እንደሚወጣ ራሱ ግራ ይገባኛል። ይሄ በርቀት የምታየው ይሄኛው ባቄላ ነው። ይሄ ደግሞ ገብስ ነው። ይኸው ስንዴ መስሎኛል። ይሄ አሁን ሰፈር ሰው የሚኖርበት ሰፈር ነው። ያው ወደ ሰፈሩ ሰው የሚኖርበት ሰፈር ገብቻለሁ። መጀመሪያ የገባሁበት ጫካ በቃ ምን ልበላችሁ እንዳለ በቆሎ ነው። ማለቴ የሆነ በቃ ሰው በአንድ አንድ ላይ ስለሚዘራ ክፍት ቦታ የለም። በርበሬ አንዳንድ ቦታ ነው ያለው። ይሄ ደግሞ ሶላር አያችሁት? ይሄን ሶላር ለብ በሉት። ሶላር አሁን ይሄ ወደ ዱበና ባቲ ከታች ዝቅ ብላችሁ 16 አምፖል ውሃ ስቦ በቱቦ ያወጣል። ልማት ሰው ልም ያለማል። ቲማቲም ምናምን ብዙ ነገሮች ልማት ያለማሉ ማለት ነው። ሀገራችን ተለውጧል። ይሄን ይመስላላችኋለሁ። አሁን እየወጣው ነው ከማሳ ማለት ነው። ይሄ ደግሞ ምን ይባላል? እስቲ ጤና አዳም ማለት ነው። ይሄ ጤና አዳም ነው የሚባለው። እስቲ አስታውሱ ሀገራችን ላይ ናይ ሶላሩ ይዘሽው ናይ። ውሃ ማጠራቀሚያ ይሄ ይኸው በእንትን ጉድጓድ ላይ ስቦ የሚወጣው ቱቦ ነው። ይሄኛው 32 ሜትር ነው ስቦ። ይሄ ወደዛ ወደ ሰፈር ይወስደዋል፣ ወደ ማሳ። ከዛ በዚህኛው በቱቦ እንቀዳለን ማለት ነው። እንደ ድሮ ቀረ በገመድ መሳብ። ይሄኛው ይህን ይመስላል። ያው ቱቦ ይሄ ነው፣ ከጉድጓድ ነው ስቦ የሚያወጣው ውሃ ማለት ወደ ማሳ። ይሄ ደግሞ ሶላር ነው። 16 አምፖል አለው። ቻርጅ ይቸርጃል እና ቻርጅ ቸርጅና ማታ በማብራት መጠቀም ማብራት አምፖል ማብራት ይቻላል። 16 አመጣችሁ ሶላሩ እስቲ አርጊ እና እንደ ድሮ ኩራዝ ማብራት ምናምን ቀረ እላችኋለሁኝ። አልሐምዱሊላህ ለውጥ እየመጣ ነው የሚመጣው ከዚህ በኋላ ኢንሻአላህ። ሳክስ ማብራና ማጥፊያውን ታሳይኛለሽ። እስቲ ቆይ፣ እስቲ እኔ ልሞክር። አንቺ ያዢውና አበራሽው እንዴ? በቃ ርቀሽ አትፍረኝ። ይሄኛው ማብራና ማጥፊያ ነው። ይሄ ሲሆን ይቸርጃል፣ ቸርጆ ይውላል። ከዛ ማታ እናገባዋለን። ከዛ 16 አምፖሉን እየለውቅ እንትን እያላችሁ ትጠቀማላችሁ ማለት ነው። ማሻአላህ እንደዚህ ይጠፋል፣ እንዲህ ይበራል ማለት ነው። ይሄኛው የጉድጓዱ ነው ሰው ስቦ የሚያመጣ ውሃ የሚያመጣው።
ውሃ የሚያመጣው።
ይሄስ ምንድን ነው?
እሱ የሚቸርጅ ነው።
መቸረጃ ነው። ማሻአላህ ተባረከላህ። ያኔ ለሁሉም ባይደርስም ለአንዳንዶች ደርሷቸዋል። ኢንሻአላህ በሂደት ለሁሉም ይደርሳል ተብሎ እንትን ይባላል። ብር ክፍያ አለው እንዴ?
አዎ።
ክፍያ ስንት አመት ነው የሚከፈለው? 5 አመት ነው። በ5 አመት 50,000 ብር ይከፈላል። ይሄኛው ማለት ነው። ሶላሩ የመንግስት ነው። በ5 አመት 50,000 ብር ይከፈላል። ልማት እናለማበታለን፣ ማብራት እንጠቀምበታለን፣ ቻርጀር እንቸርጅበታለን። እንደ ድሮ ኩራዝ ማብራት ምናምን ውሃ መሳብ ቀርቷል። አሁን በዚህ ለውጥ መጥቷል። በዚህ ነው የምንጠቀመው ማለት ነው።